አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተወደዳችሁ የተከበራችሁ እህት ወንድሞቼ እንዴት ናችሁልኝ? እኔ በጣም ሰላም ነኝ አልሐምዱሊላህ። ዛሬም እንደተለመደው የተለያዩ ትምህርቶችን ይዤላችሁ ብቅ ብያለሁ ማለት ነው። እስከ መጨረሻው እንደምትከታተሉኝ 100% እርግጠኛ ነኝ ማለት ነው። ወሳኝ ወሳኝ የሆኑ ትምህርቶችን ይዤላችሁ ብቅ ብያለሁ። ለጤናችን ግዴታ አስፈላጊ ነገር ነው ማለት ነው። ቻናሌን ከወደዳችሁት like፣ subscribe፣ share ማድረጋችሁ እንዳትረሱ እያልኩ ሰይድ ወርቁ ነኝ ማለት ነው። ወደ ትምህርቱ እንሄዳለን። የዛሬው ትምህርት ኩላሊቶን የሚጎዱ 10 ልምዶች አሉ። ኩላሊታችንን ማለት ነው የሚጎዱ 10 ልምዶች አሉ። እነሱን እናያለን ማለት ነው። ኩላሊቶቻችን በታችኛው ጀርባችን ማለት ነው ከጎድን አጥንታችን በታች ማለት ነው ከጎድን አጥንታችን በታች የሚገኙ ሁለት ባቄላ መሰል አካሎች አሉ ማለት ነው። ኩላሊቶቻችን ደማችን የማጣራት ስራ ሰርተው ቆሻሻውን በሽንት መልክ እንዲወገድ ያደርጋሉ ማለት ነው። የኩላሊት ሌላኛው ጥቅም ሰውነታችን ውስጥ የሚገኝ የሚያስፈልግ ውሃ ማስወገድ ነው። ሰውነታችን ውስጥ ሲያስፈልገው በማጠራቀም ይታወቃሉ ማለት ነው። ሰውነታችን ውሃ በሚያስፈልገው ሰዓት በማጠራቀምም በማስወገድም ይታወቃሉ ማለት ነው። በተጨማሪ ሰውነታችን ውስጥ ያለው የካልሲየም እና የፎስፌት ማለት ነው መጠን ይቆጣጠራሉ ማለት ነው። የደም ግፊት የሚቆጣጠሩ ማለት ነው ሆርሞኖችም በማመንጨት ይታወቃሉ ማለት ነው። በጤንነት ማለት ነው ለመቆየት የኩላሊቶቻችን ጤንነት መጠበቅ አለብን ማለት ነው። የኩላሊት ህመም የሚያመለክቱ ስሜቶች መካከል የሽንት ቀለም መቀየር፣ የሽንት ብዛት መቀየር፣ የማዞር ስሜት፣ ማስመለስ፣ የደም ማነስ፣ የመተንፈስ ችግር፣ የመቀዝቀዝ ስሜት፣ የድካም ስሜት፣ ቆዳን ማለት ነው የማሳከክ እና የተለያዩ የህመም ስሜቶች ይገኙበታል ማለት ነው። ኩላሊት ተጎድቶ እንዴት ስራ ማቆም ካጋጠመው ማለት ነው ድጋሜ ወደ ቀድሞ ብቃቱ እና ስራው የመመለስ ተስፋ ስለማይኖረው አስቀድሞ የኩላሊት ደህንነትን መጠበቅ ወሳኝ ነው ማለት ነው። ታሞ ከመሟቀቅ አስቀድሞ መጠንቀቅ እንደሚባለው የሀገራችን ተረት አስቀድመን ኩላሊታችን ከመታወኩ ለመጠበቅ ደግሞ ማወቅና ማስወገድ ያለብን ልምዶች አሉ ማለት ነው። ማወቅና ማስወገድ ያለብን ልምዶች አሉ፣ እነሱ እናያለን ማለት ነው። እስኪ ምን ምን እንደሆኑ እንመልከት ማለት ነው። አንደኛ ህመም ማስታገሻዎችን አብዝቶ መጠቀም ማለት ነው። ሁለተኛ ከፍተኛ የጨው መጠን ያላቸው ምግቦችን መመገብ። ሶስተኛ የታሸጉ ምግቦችን ማዘውተር። አራተኛ የእንቅልፍ ሰዓት መዛባት። አምስተኛ የፕሮቲን መጠናቸው ከፍተኛ የሆኑ ምግቦች በተለይ ስጋን አብዝቶ መመገብ ማለት ነው። ስድስተኛ በቂ ውሃ አለመጠጣት። ሰባተኛ ጣፋጭነት ያላቸው የስኳር መጠናቸው ከፍተኛ የሆኑ ምግቦችን አብዝቶ መውሰድ። ስምንተኛ ዘወትር አልኮል መጠጦችን መጠቀም። ዘጠነኛ ሲጋራ ማጨስ። አስረኛ ለረጅም ጊዜ ማለት ነው ቁጭ በማለት በቂ የሰውነት እንቅስቃሴ አለማድረግ ማለት ነው። እነዚህ ልምዶች በተለያዩ መንገዶች የኩላሊት መጎዳትን ስለሚያስከትሉ አሁኑኑ ከማድረግ ይቆጠቡ ይለናል ማለት ነው። የኩላሊቶን ጤንነት ይጠብቁ ይለናል ማለት ነው። ከኩላሊት ጋር በተገናኘ እንዲሁም በማንኛውም ከጤና ጋር በተያያዘ ማለት ነው ችግር ካጋጠመ በቀጥታ ወደ ባለሙያ ሄደን ማነጋገር አለብን ማለት ነው። እሺ ሌላው የምናየው ማለት ነው ሽንትን ማለት ነው ለመቆጣጠር እቸገራለሁ፣ ምክንያቱ ምን ይሆን ለሚለው መልስ አለው ማለት ነው። እሱን እናያለን ማለት ነው። የሽንትን መውረድ ወይም መውጣት ለመቆጣጠር የሚያስችል ጡንቻ በተለያዩ ምክንያቶች ማለት ነው በተለያዩ ምክንያቶች ሲላላ ወይንም ሲዝል በአግባቡ ስራውን መስራት ማለት ነው ሳይችል ሲቀር ሽንት መቆጣጠር አለመቻል ይከሰታል ማለት ነው። ምክንያቱ ምን ይሆን ያልን እንደሆነ አጋላጭ ሁኔታዎች አሉ። በጾታ ሴት መሆን፣ የእድሜ መግፋት፣ የሰውነት ክብደት፣ ሲጋራ ማጨስ፣ በቤተሰብ ውስጥ ማለት ነው ተመሳሳይ ችግር ካለ፣ ጊዜያዊ መንስኤዎቹን ስናይ አልኮል መጠጥ፣ ለስላሳ መጠጦች እና ካፌነት ያላቸው ንጥረ ነገሮች ያላቸው መጠጦች ማለት ነው። ቅመም የበዛበት ምግቦችን መመገብ፣ ጣፋጭነት ያላቸው ምግቦች ማለት ነው። Citrine ወይም ቪታሚን ሲ የያዙ ፍራፍሬዎች ማለት ነው። ለልብ ህመም እና ለደም ግፊት መጨመር የሚታዘዙ መድኃኒቶች ማለት ነው። የሆድ ድርቀት ዋና ዋና መንስኤዎች የምንላቸው የሽንት ቱቦ ኢንፌክሽን፣ በእርግዝና ጊዜ ማለት ነው፣ የሆርሞን ለውጥ እና የጽንስ እድገት መጨመር፣ የእድሜ መግፋት፣ የኤስትሮጅን ሆርሞን መቀነስ፣ የፕሮቲን እጢ እብጠትና ካንሰር ማለት ነው፣ የስኳር ህመም ወይም ፌስቱላ ማለት ነው። በቀዶ ሕክምና ማህፀን ተቆርጦ ከወጣ፣ የሽንት ፊኛ ላይ ማለት ነው እባጭ ነገር ካለ፣ የነርቭ ችግሮች። መከላከያ መንገዶችን ስናይ የሰውነት ክብደት ማስተካከል ማለት ነው። የዳሌው ጡንቻዎች የሚያዳብሩ እንቅስቃሴዎችን መስራት ማለት ነው። ችግሩን ሊያባብሱ የሚችሉ ምግቦችና መጠጦችን መቀነስ ያስፈልጋል ማለት ነው። የሆድ ድርቀትን መከላከል ያስፈልጋል። ሲጋራ አለማጨስ። ሕክምናውን ስናይ ሽንትን የሚሸኑበትን ሰዓት ማለት ነው መወሰን፣ የሚወስዱትን የፈሳሽ መጠንና የፈሳሽ መጠንን የሚወስዱትን ማለት ነው የፈሳሽ መጠን ማስተካከል፣ ሽንት ሲሸኑ ያዝ ለቀቅ እያደረጉ ለመሽናት መሞከር፣ የፊኛ አካባቢዎች ጡንቻ ማለት ነው ለማጠናከር የሚሰሩ እንቅስቃሴዎችን መስራት ያስፈልጋል ማለት ነው። በሐኪም የሚታዘዙ የሚቀቡና የሚዋጡ መድኃኒቶች አሉ ማለት ነው። የፊኛ ጡንቻዎች ደግፎ ወይም ለሚይዝ መሳሪያ በሕክምና ባለሙያ እርዳታ ማስገባት ያስፈልጋል ማለት ነው። የነርቭ ሕክምና፣ ቀዶ ሕክምና ማለት ነው። ሽንት ሲመጣ የማጣደፍና ለመቆጣጠር መቸገር ካጋጠመን ማለት ነው በቀጥታ ወደ ባለሙያ ሄደን ማማከር ያስፈልጋል ማለት ነው እህት ወንድሞቼ። እሺ፣ ሌላው የምናየው ማለት ነው ስለ heel ጫማ የጎንዮሽ ጉዳቱን እናያለን ማለት ነው። ብዙዎቻችን አናቅም ማለት ነው። Heel ጫማ ምንድን ነው ጉዳቱ? እስኪ እናየው እሱን ማለት ነው። የጉልበት ህመም ያስከትላል ማለት ነው። ከባድ የወገብ ህመም ያስከትላል። የተረከዝ ህመም ያስከትላል። የባት ጡንቻዎችን መጉዳት ማለት ነው። የቁርጭምጭሚት ወለምታ ያስከትላል። የእግር ደም ስሮችን መጉዳት፣ የእግር ጣቶች ቅርጽ መጣመም ማለት ነው። የእግር ጅማቶች መላላትን ያስከትላል heel ጫማ ማለት ነው። ሌላው የእንባ ቱቦ መዘጋት ምንድን ነው? ከእንባ ማለት ነው አመንጭ እጢ ወደ አይናችን የተመረተውን እንባ የሚያስተላልፍ ቱቦ በተለያዩ መንስኤዎች በከፊል ወይንም ሙሉ በሙሉ ሲዘጋ እና ሳያስተላልፍ ሲቀር የእንባ ቱቦ መዘጋት ተከሰተ እንላለን ማለት ነው። መንስኤዎቹን ስናይ የእንባ ቱቦ ላይ አፈጣጠር ችግር ካለ፣ እድሜ እየጨመረ መሄድ ማለት ነው። ከፍተኛ የሆነ የአይን ኢንፌክሽን፣ የአይን ፊት ላይ ማለት ነው የደረሰ አደጋ ካለ፣ አይን ወይንም አፍንጫ ላይ እጢ ካለ፣ ረዘም ላለ ጊዜ የአይን ጠብታ መጠቀም፣ በጨረርና በኬሚካል የካንሰር ሕክምና ከነበረ። ምልክቶቹን ስናይ የአይን መቅላት፣ ትኩሳትና ራስ ምታት፣ ከአይን ፈሳሽ መውጣት፣ ደም ወይንም መግል የቀላቀለ ሊሆን ይችላል ማለት ነው። ተደጋጋሚ የአይን ኢንፌክሽን፣ ህመም ያለው የአይን እብጠት ማለት ነው። የአይን ቆብ መድረቅ፣ መሰንጠቅ ማለት ነው። እይታ ላይ ብዥታ ማለት ነው። ህክምናውን ስናይ የእንባ ቱቦ መዘጋት እስከ 6 ወር ባሉ ህጻናት ላይ የተለመደ ነው። አብዛኛውን ጊዜ ምንም ጉዳት ሳያስከትል ማለት ነው በራሱ ጊዜ ይድናል። ሆኖም ግን እየተባባሰ ማለት ነው ምልክት ካላቸው እንዲታከሙ ይደረጋል ማለት ነው። የኢንፌክሽን መድኃኒት መጠቀም፣ ለብ ባለ ውሃ ውስጥ ፎጣ በመንከር አይን ላይ መያዝ እና የአይን አካባቢ በጣም ማሸት የተዘጉ ቱቦዎች እንዲከፈቱ ያደርጋል። ችግሩ የተባባሰና የቆየ ከሆነ በሕክምና ባለሙያ እርዳታ መሳሪያ በማስገባት እንዲጸዳ እና የተዘጋውን ቱቦ እንዲለጠጥ ይደረጋል ማለት ነው። በተጨማሪ የእንባ ቱቦ መዘጋት ሙሉ በሙሉ ከሆነ በቀዶ ሕክምና እንዲከፈት ይደረጋል ማለት ነው። ውድና የተወደዳችሁ የተከበራችሁት ወንድሞቼ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ፕሮግራም እስከምንገናኝ መልካም ቆይታ ይሆንላችሁ። ሰይድ ወርቁ ነኝ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።